ያለ እኩልነቶች ላይ ያልታወቀውን ሊያሟሉ የሚችሉ ዋጋዎችን እንዴት ልታገኙ ትችላላችሁ? እሱም የምናየው ይሆናል። አብራችሁን ቆዩ። እዚህ ጋር 5/2 ሲባዛ 3 ሲቀነስ x ይበልጣል ወይም እኩል ይሆናል negative 9 ተሰጥቶናል። Domain ኣችን ደግሞ natural numbers ነው። ለዛ የምናደርገው ሁለት ወደ ላይ ትመጣለች። 9 ሲባዛ በሁለት ይሆናል ማለት ነው። ቆይ በዚህኛው side ላድርገው ግራ እንዳያጋባችሁ። 5 ሲባዛ 3 ሲቀነስ x ይበልጣል ወይም እኩል ይሆናል negative 18፣ ምክንያቱም ያቺን ሁለት አባዛዋት ማለት ቀጥታ አስገብቼ ከዛ 5 ሲባዛ በሶስት አምስት distribute ላርጋት እዚህ ላስገባታ 5 ሲባዛ በሶስት ምክንያቱም ለ18 ባካፍላት አምስት የሚመጣልኝ ዋጋ ምንድን ነው የሚሆነው? በቀሪ ይሆናል። ከዛ አሁን ላይ ከማካፍል መጨረሻ ላይ ጨርሼ ባካፍል ይሻላል። 5 ሲባዛ በሶስት 15፣ 5 ሲባዛ በ negative x negative 5 x ይበልጣል ወይም እኩል ይሆናል ከ negative 18። ከዛ 15ን ወደዛ ወስዳታለሁ like term ስለሆነ፣ ወይ ደግሞ negative ለምን እንደዚህ አላደርግም? ለምን ቀላል አላደርገውም? Negative 18 ወደዚህ፣ negative 5 x ን ደግሞ ወደዛ ምን ይሆናል? ከዛ የሚሆነው ነገር ምንድን ነው? 15 ሲደመር 18 ይበልጣል ወይም እኩል ይሆናል 5 x ይሆናል። ምክንያቱም negative አንድ ነበረች እዚህ ጋር 5 x፣ እዚህ ጋር negative የነበሩት ብቻ ቦታ ተቀያየሩ። ያን ይሆናል። ከዛም እዚህ ጋር 15 ሲደመር 18 ስንት ይሆናል? አምስትና ስምንት 13፣ ሶስትን ጽፌ አንድ አለኝ 33 ሆነ። 33 ይበልጣል ወይም እኩል ይሆናል ከአምስት x over አምስት over አምስት። ከዛ ይሄ 6.6 ይሆናል ማለት ነው። ላካፍለው x ይበልጣል ወይም እኩል ይሆናል 33 አምስተኛ 33 ሲካፈል ለአምስት 33 ሲካፈል ለአምስት ስድስት ጊዜ 30 ሲቀናነስ 3.06፣ 6 ጊዜ 5 30፣ 6.66 እያለ ይቀጥላል። ስለዚህ x ይበልጣል x ከ x ይበልጣል። ስለዚህ 6.6 ይበልጣል ከ x። ስለዚህ x ማለት ከ6.6 የሚያንሱ ቁጥሮች እና ከ6.6 እኩል የሆኑ ቁጥሮች። Domain ኣችን natural number ስለሆነ ምን እናደርጋለን? ይህ ነው መልሳችን ማለት ነው። ስለዚህ ከ1 እስከ 6 ያሉ ቁጥሮች፣ ምክንያቱ ደግሞ x ከ6.6 ስለምታንስ ነው ማለት ነው።